ከፈለገሽ ደግሞ ፍቅረኛሽ ሆኖ አብሮሽ መቆየት ከፈለገ በግልጽ የምታይበት፣ የሚሰማሽ ወይም እንዲሰማሽ የሚያደርግ፣ የሚሰጥሽ፣ በአጠቃላይ treat የሚያደርግሽ መንገዶች እሱ ዘንድ ያለሽን ቦታ፣ እሱ ዘንድ የተሰጠሽን ስፍራ በግልጽ ያሳያል። ማየት ከፈለግሽ፣ መረዳት ከፈለግሽ እና ማመን ከፈለግሽ ነው። እኛ ችግራችን ስናፈቅር ይሄንን በሙሉ ስለመስጠት ነው የምናስበው። ለእነሱ ያለን ስሜት ምንም ያስደርገናል፣ ትዕግስተኛ ያደርገናል። በዛ ላይ እንድንጠብቃቸው ይስተካከላሉ፣ ይቀይራሉ፣ እንደዚህ ይሆናሉ እያለን የምንሰጣቸው ሰበቦቻችን የገዛ ራሳችን ህይወት እስረኛ ሆነን እንቀመጣለን። ምንም እኮ የለም ለእነሱ ከሚሰማን የፍቅር ስሜት ውጪ ከእነሱ ጋር የሚያቆይ አንዳች ነገር የለም። ለዛ የፍቅር ግንኙነት እንድንታገል የሚያደርገን ብቸኛው ነገር ለዛ ሰው ያለን ስሜት ነው። አዎ ፍቅር ምናልባት ከሰው ላይ ሊጠብቅ ይችላል፣ ዋጋ ሊያስከፍል ይችላል። ግን አንቺስ ለማይሆንሽ ፍቅር ዋጋ መክፈል አለብሽ? ለማይሆንሽ ሰው አንቺ መሆን አለብሽ? ብቸኛው እኮ ምክንያትሽ ፍቅር ነው። ያንን ግን መኖር ካልቻልሹ፣ ማጣጣም ካልቻልሹ፣ feel ማድረግ ካልቻልሹ ምን ትሰሪያለሽ እዛ ቦታ? ዋጋሽን ልታቂ ይገባል። ክብርሽ ሊበልጥ ይገባል። ራስሽን ልትወጂ ይገባል። የራስሽ ጠበቃ ራስሽ ልትሆኚ ይገባል። ማንም መጥቶ ካለሽበት ቦታ ይሄ ቦታ ጥሩ አይደለም፣ በተለይ ደግሞ ፍቅር ላይ ካለሽ even ነው የምልሽ ውስጥሽ ያለው ስሜት እና ምናልባት እንደዚህ አይነት ቪዲዮዎች ሊሆኑ ይችላሉ reality ው የሚነግሩሽ የገዛ best friend ሽ፣ ምናልባት ቤተሰቦችሽ ትጎዳለች፣ ታዝናለች፣ ትከፋለች ብሎ እንኳን ይሄ ሰውዬ መጥፎ ነው ቃል አውጥተው ታዩ ምናምን ከስንት አንዴ ነው የሚሉን እንጂ በቃ አንቺን ላለማሳዘን፣ አንቺ ስትከፊ ላለማየት ጸጥ ብለውላ ሊኖሩ ይችላሉ። ነገር ግን reaction ይጠፋባቸዋል ማለት አይደለም። ለፍቅር ህይወት የማይሆንሽ፣ አብሮሽ የማይዘልቅ፣ ጭራሽ ደግሞ መቼም ያንቺ የማይሆን ወንድ ባህሪና ድርጊቶችን በዛሬ ቪዲዮ ላይ አስረግጠን እናወራበታለን። እነዚህን ካየሽበት፣ ካወቅሽና feel ካረግሽ የኔ ቆንጆ አንቺ ነሽ ራስሽን ልታድኝ የሚገባው። ከዛ ቦታ በመሄድ እሱን በመተው ለእሱ ያለሽን ስሜት ደግሞ ከአንቺ ላይ እንዲወጣ በማስጨነቅ life ሽን ቀለል ማድረግ ትችያለሽ። ዘና ብለሽ መኖር ትችያለሽ። ግን ደፋር የውሳኔ ሰውና ሴት ልጅ ደግሞ እጅግ በጣም ጠንካራ ናት። ግዴታ ረጅሙ ቀን መጥቶ በቃኝ ብለሽ እዛ ድረስ ድረስ መሄድ አይጠበቅብሽም። ዛሬ የውሳኔ ቀን፣ ዛሬ ለራስሽ የምትደርሽበት ነው። Life በጣም አጭር ናት። በሚገባሽ መንገድ ነው አጣጥመሽ መኖር ያለብሽ። ያንቺ የማይሆን ወንድ፣ ለፍቅር የማይሆን ወንድ፣ ለቁም ነገር የማይሆን ወንድ ባህሪ የሚታዩበትንና የሚያደርጋቸውን ባጭሩና በሚገባን ግልጽ በሆነ አማርኛ ምንም ሳይንዛዛ እነግራችኋለሁ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንዶች እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦችም እናነሳለን። ይህንን ቻናል subscribe ካላደረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን ታዲያ እንዳይረሳ። ለብዙ እህቶቻችን እንዲደርስ ደግሞ አንድ ሰከንድ በመውሰድ የቪዲዮን ሀሳብ like፣ አብራችሁኝ ቆዩ። አንደኛው የማያከብርሽ ወንድ ነው መቼም ያንቺ የማይሆነው። ምክንያቱም በራሳቸው ቋንቋ እናውራ። አንድ ወንድ ልጅ ፍቅር ለሱ ማክበር ነው። የምታከብረውን ሴት ነው ታፈቅረኛለች ብሎ የሚያምነው። እንዳፈቀርሽው እንዲሰማውም የሚያደርገው አንቺ እሱን ስታከብሪው ሲያቅ፣ ሲሰማውና ሲገባው ነው። ስለዚህ ከአንቺ እጅግ በጣም አጥብቆ የሚፈልገው ከአንቺ ጋር ለመኖር፣ ከአንቺ ጋር ለመቆየት፣ አንቺን ለማፍቀር፣ አፍቅራኛለች ብሎ ለማመን በእርግጠኝነት የሚጠይቀውም የሚያየውም የሚፈልገውም ምንድን ነው? መከበር ነው። ስለዚህ ይሄንን ካላየሽበት ለአንቺ ሊጠነቀቅ ይችላል፣ አልፎ አልፎ ሊያከብርሽ ይችላል። በዛ ላይ ደግሞ አብራችሁ የምትሆኑበትን ምክንያት ሲፈልጋት እሷን እስኪቀበልሽ እሷን እስኪያገኛት እጅግ በጣም ትሁት ሊሆን ይችላል፣ ሊያከብርሽ ይችላል። ነገር ግን ትክክለኛ ማንነቱ ትክክለኛ ፊቱ የሚወጣው አብራችሁ በምትሆኑበት ሰዓት አንቺን ሳይሆን በዙሪያችሁ ያሉትን ሰዎች የሚያወራበትን፣ የሚያይበትን፣ ስለነሱ አስተያየት የሚሰጥበትን መንገድ በማየት ብቻ የእሱን ማንነት መረዳት፣ መገምገምና ማወቅ ትችያለሽ። ዛሬ ለአንቺ ትሁት ቢሆን ነገ ተቀይሮ ለነዛ ሰዎች የሚያሳየውን ማንነት እመኚኝ አንቺ ላይ ማሳየቱ አይቀርም። ስለዚህ ነገ የሚባል ነገር ከሱ ጋር አይኖርሽም ማለት ነው።
በእያንዳንዱ እንቅስቃሴሽ ላይ ማትፈልጊውን ስነ ልቦናሽ የሚጎዳ፣ physical ሽን የሚጎዳ፣ mental ሽን የሚጎዳ፣ የትኛውንም boundary ሽን እየጣሰ የሚያሳምምሽ ከሆነ፣ ስሜትሽን የሚጎዳ ከሆነ፣ በማትፈልጊያቸው ምቾት በማይሰጡሽ ነገሮች ላይ የሚቆረቁር ነገር የሚያደርግሽ ከሆነ ግዴታ ልትነቂ፣ በቃኝ ልትይ፣ ልትራመጂ ይገባል። ይሄ ማንነት ከሌለው አንድ ሰው በመሰረቱ ሰው የሚለውን መስፈርት አያሟላም። ሲቀጥል ደግሞ በፍቅር ስም አብረሹ ለመዝለቅ፣ ቤት ለመስራት፣ አብረሹ ለመቆየት የአንቺ ፍቅር ብቻ በቂ አይደለም። አንቺ እሱን ማክበርሽ እሱን ማፍቀርሽ ብቻ በቂ ሊሆን አይችልም። አብራችሁ እንድትቆዩ አያረግም። ሰውን የማክበር፣ ለሰዎች መልካም መሆን፣ ለሰዎች ትሁት መሆንን ያላየሽበትን ወንድ ያ ባህሪ የሌለው፣ ድርጊቶቹ ደግሞ አንቺ ላይ እንኳን ባይሆን ሌሎቹ ላይ እነዚህን የሚያንጸባርቅ ከሆነ፣ የጭካኔን፣ አለማክበርን፣ ምንም አይነት ትህትና በሌለው ቃላት የማይጠቀም የማይናገር አይነት ወንድ በዙሪያሽ ካለ ምንም አይጠቅምሽ፣ ምንም አያረግሽ። ጊዜሽን ብልት ያደርጋል፣ ወጣትነትሽን ያራግፋል፣ ስነ ልቦናሽን ይጎዳል፣ ነገሽን እንድትፈሪው ራሱ ያደርግሻል፣ ፍቅርን እንድትጠዪ ያደርግሻል። ስለዚህ ነቃ ልንል ይገባል። By the way ከራሳችን ጋር መኖር፣ በራሳችን ደስተኛ መሆን፣ ለራሳችን ዓለም መፍጠርን ካስቀደምን እንደዚህ አይነት ሰዎችን ዋጋ ቢስ እንደሆኑ መረዳት እንችላለን። ከእንደዚህ አይነት ሰው ጋር ካለሽ አሁን ላይ እመኚ፣ በቃ ምንም አይነት ዝምታ በቂ ነው። ፊትሽን አዙረሽ disappear መጥፋት ከሱ አካባቢ ነው ትክክለኛው እርምጃ እንጂ ለእሱ አትታገይ። እሱ ነገ ይሆነኛል፣ ይቀየራል፣ አብሮኝ ይቆያል ብለሽ ሰበቦች አትስጭ። አይሆንም፣ አይሆን ሰው አይሆንም። በቃ ያንን አምነሽ move on። የማያከብርሽን ወንድ አንቺን ብቻ ሳይሆን ሌሎችንም የማያከብር ሰዎችን ያለማክበር ወይ disrespect የማድረግ ባህሪ ያለውን ሰው ለፍቅር ይሆነኛል ብለሽ እንዳታምኚ። ሁለተኛው የማይረዳሽን ወንድ፣ understand የማያደርግሽን ወይም ሰዎችን የመረዳት ባህሪ የሌለው፣ እኔ ብቻ ልክ ነኝ፣ over confidence፣ እኔ ብቻ ያልኩት ይሁን፣ እኔ ብቻ የምናገረው ይሰማ የሚል፣ ኃይልን ልጠቀም የሚልን ወንድ ለፍቅር ህይወት ይኖረኛል፣ አብረን እንዘልቃለን ብለሽ መቀበል መቻል የለብሽም። ሊቀበለው ውስጥሽ ካሰበ ራሱ እንዲያርፍ መናገር መቻል አለብሽ። ምክንያቱም relationship ማለት ግንኙነት ነው አይደለ? በሁለት ሰዎች መሀል የሚደረግ ግንኙነት ነው። ለብቻው ጉዳይ አስፈጻሚ መሆን የለበትም። Leadership ሊኖረው ይችላል። Provide ማድረግ ኃላፊነት ሊወስድ ይችላል። በቃ የአንቺ ራስ ሊሆን ይችላል። ነገር ግን አንቺን መጫን ወይም የኔ ሀሳብ ብቻ የሚፈጸምበት፣ እኔ ያልኩት ብቻ የሚደረግበት፣ የኔ ሀሳብ ብቻ ልክ የሚልን ሰው ለፍቅር ህይወት ይሆናል፣ አፍቅሮኛል፣ ወዶኛል፣ ትላንት እየየ ብሎ አልቅሶ ይቅርታ ጠይቆኛል፣ ዛሬ ደግሞ ድጋሚ አንድ አይነት ባህሪ እያሳየ፣ እንደዚህ አይነት ሰዎችን ለመታገስ ምን አይነት ሞራል ነው የሚያስፈልግሽ? በቃ ምን አይነት ሞራል ቢኖርሽ ነው? ይሄ ፈጽሞ ልክ ያልሆነ፣ ልትቃወሚው፣ ልትሸሺው እና ከዛ አካባቢ ልትጠፊበት የሚገባው case ነው። ሁሌ አንዳንዶቻችን እንደው ነው ዛሬ የሆነ ቦታ አንድ ነገር ሰማሁኝ፣ የሆነ ነገር ባለቤት የፈቀደልኝ ብዬ ሳወራው እድለኛ ነሽ፣ እንደዚህ ካለሽ እኮ ምርጥ ባል ነው ምናምን የሚል አስተያየት። ምን እንደዛ አይነት ነገር የለም። ሚስቶቻቸው ከቤት ራሱ እንዳይወጡ የማይፈቅዱላቸው ባሎች አሉ። በጣም ሴቶች የሚበዙበት ቦታ ነው የሄድኩት። What the hell! እንደዚህ ራሳችንን የምንቀብርበት፣ ራሳችንን ጉድጓድ ውስጥ የምንከትበትን case ለምንድን ነው የምንታገሰው? የሚወድሽን፣ የሚያከብርሽን፣ ፍቃድሽን፣ ፍላጎትሽን የሚያይ፣ የሚንከባከብሽን ወንድ መምረጥ። እንደዚህ አይነት ወንድ የለም፣ ያሉት እንደዚህ አይነት ባህሪ ያላቸው ወንዶች ናቸው ብለሽ ያንን accept አድርገሽ ለመኖር ፈቃደኛ መሆን ማለት በሆነ ጫና ውስጥ ነሽ ያለሽ፣ የሆነ መታከም ያለበት የሆነ case አለብሽ እንጂ በእርግጠኝነት እንደዚህ ጨለማን ነገር መምረጥ የሚባል ነገር አይሰራም። ስለዚህ መሳሳት የሌለብን ነገር ይሄንን ነገር መጀመሪያ ላይ ርቀን ሳንሄድ ከእንደዚህ አይነት ሰዎች ጋር red flag የሚባሉ ነገሮችን አለመታገስ ነው። ምቾት የሚነሳንን፣ የምንገፋበትን፣ የምንጠላውን፣ የሚያጣላንን case ኦች በቸልተኝነት ይስተካከላል፣ ይለወጣል፣ ይታረማል። እንደዚህ አይነት ሰው ነው እሱ እንዲህ ነበረ እኮ በሚል አልፈናቸው እድሜያችንን ከፍ ይላል። ከእሱ ጋር ያጠፋሽውን ጊዜ የከፈልሽውም ዋጋ ይደመራል። Then እዛች የአይጥ ጉድጓድ ውስጥ እንገባለን። ትዳር ብዬ አልጠራውም እኔ ወይም ቤት ብዬ አልጠራውም ይሄንን ቦታ።
ስለዚህ መጠንቀቅ መቻል፣ የራሱን ሀሳብ የራሱን ፍላጎት ብቻ አምባገነንነትን የምታይበት ያንን ባህሪ ያለውን ወንድ ሰዎች ላይ even እኮ አንቺ ጋር ትሁት ሊሆን ይችላል፣ ወዶሽ ሊሆን ይችላል፣ በሰዓቱ ተመችተሽው ሊሆን ይችላል፣ አንቺ ጋር ጥሩ ሊመስል ይችላል፣ እሺ ሊልሽ ይችላል። ግን በሆነ መንገድ ማየት መቻል አለብሽ። ከጓደኞቹ ጋር relationship፣ ከቤተሰቡ ጋር፣ ከእናት ከእህት ወንድሞቹ፣ ከ best friend ኦቹ ጋር ያለው relationship ማየት መቻል አለብሽ። እነሱ ላይ እንደዚህ አይነት ጫና፣ እኔ ልክ ነኝ፣ ኧረ እንደዚህ እሱ እንደዚህ ነው፣ እንደዚህ ነው መሆን ያለበት፣ ኧረ ይሄንን ሰው ይሆነኛል፣ ለፍቅር ይሆናል፣ አብሮ ለመኖር relationship ውስጥ ለመግባት ቤት ለመስራት ይኖራል ብለሽ ማሰብ በራሱ ነው። እነዚህ ምልክቶችን ካየሽ red flag በቃ መሄድ፣ ማቆም፣ መታገል፣ ለራስ ራስን መጠበቅ እኮ ነው ትልቁ ስራ እዚህ ዓለም ላይ። ስለዚህ ስራ አለብሽ። ይህንን ሰው በፍጹም መታገስ፣ ለፍቅር ህይወት ይሆነኛል ብለሽ ራስን ማታለል፣ መሸወድ በራሱ ራስን መበደል ነው። እንንቃ። ሶስተኛው ሱሰኛ ወንድ or በሱስ የተጠቃ ለሱሱ የሚያደላ ወንድ ከሆነ የወደድሽው ያፈቀርሽው አብረሽው ያለሽው በእርግጠኝነት የምነግርሽ ለፍቅር ህይወት አይሆንም። ወንዶቹ ራሳቸው የሚመሰክሩት ነው። Life ሽን ምስቅልቅል ነው የሚያደርገው። ያንቺን ብቻ አይደለም፣ የራሱን ህይወት መጀመሪያውንም ምስቅልቅል ያደረገ ነው። በጣም አራዳ ልጆች አሉ። በጣም የገባቸው ልጆች ሊኖሩ ይችላሉ። እጅግ በጣም የሚያከብርሽ ሊሆን ይችላል። እጅግ በጣም ሊያፈቅርሽ ይችላል። ላንቺ ምንም ሊሆን ይችላል። ነገር ግን ሱሱ መተው ካልቻለ ከራሱም ከአንቺም ቀድሞ የመጣ ነገር አለ። ከአንቺና ከሱ ቀድሞ የመጣ ቅድሚያ የተሰጠው ነገር ካለ፣ በዛ ላይ ደግሞ ልክ ያልሆነ ምና ስራው ሊሆን passion ኑ ቢሆን or የሚቀይረው የሚያሻሽለው ነገር ቢሆን it's okay። ነገር ግን ይሄ ደባል ባህሪ ደባል ማንነት ከአንቺ ከሱም የቀደመ ነው። ስለዚህ ራሱንም አሳጥቶት አንቺንም የሚያሳጣ ነው። ብዙዎቻችን እንቀይራቸዋለን፣ ይተዋሉ፣ ይወደኛል፣ ለእኔ ብሎ እንደዚህ ያደርጋል ብለን እንገባለን። ከእነሱ ጋር ያለንን ግንኙነት እናረዝማለን። ነገር ግን የሚቀየር ነገር አይኖርም። ከመጀመሪያ ጀምሮ ሲጀመር የአንቺ መሆን ከፈለገ ከነሱ ጋር ያለውን ግንኙነት ማቆም መቻል አለበት። ብዙዎቻችን መቀየር የምንፈልገው ከጓደኞቻቸው ጋር የሚያጠፉትን ጊዜ፣ ከእናት ከአባቱ ጋር ያለው relationship ምናምን ነው ማይረባ ወይም ከእሱ ጋር የሚያጣላንን ነገሩን ለመቀየር ነው ሩጫ ላይ or ትኩረት የምናደርገው። Reality ው ግን እዚህ ጋር ነው። ነገ ከእሱ ጋር እንዳትሆኚ የሚያደርገው መጥፎ ደባል ባህሪ ያለው እነዛም መፈጸሙ ደግሞ ድርጊቶቹ ነው። እሺ ተዋለው የኔ ቆንጆ ቃል ይገባልሽ፣ ነገር ግን በፍጹም አይተገብረውም። ሱስ ካለበት ለእነሱ ተገዢ ከሆነ ወይም addicted የሆነ ሰው በእርግጠኝነት የምነግርሽ መተው ብቻ ነው መፍትሄ። ስትታዩ ራሱን ቀይሮ እነሱን ትቶ ተለውጦ ጊዜ ወስዶ በደንብ የምታይበትን radical የሆነ change ካመጣ ሰው ነው። እንደውም ሽልማት የሚገባው ትልቅ ሰው ነው። አክብረሽ ልታኖሪ ልትንከባከቢ የሚገባ ነው። ነገር ግን አብዛኛው ጊዜ ይሄ እውነት አይሆንም፣ ይሄ አይመጣም። እቀይራለሁ ብለሽ ከሱ ጋር የፍቅር ህይወትሽን ማርዘም የትዳር ህይወት ውስጥ መግባት ስህተታችን ነው። ሊታረም የሚገባ ኮታ ውስጥ ሊገባ የሚገባ ነገር ነው። ስለዚህ በሱስ የተጠቃን ወንድ፣ addicted የሆነ ወይም ከአንቺና ከእሱ ቅድሚያ እሱን የሚሰጥ ላገኝህ ብለሽ እንኳን ከዛ ቦታ መነሳት አቅቶት ሳይገናኝ መጣላት ነው። ብዙ ጊዜ ጨቃጨቃላችሁ። ርዕሳችሁ ደግሞ ይሄ ነው። በአንድ አይነት ርዕስ በዚህ ርዕስ የምትጣዩ ከሆነ፣ ሁሌም እሱን እሺ ይላል ግን ማድርገው ከሆነ ከእንደዚህ አይነት ሰው ራስን ማራቅ፣ ማሸሽ፣ ራስን መለወጥ ሊጎዳ ይችላል። ልታለቅሺ ልታዝኚ ትችያለሽ። የጊዜ ጉዳይ ነው። መቀየር ይችላል ለሱ ያለሽ ስሜት። እሱን ግን ልቀይር ማለት በጣም ከባድ ነው የሚሆንብሽ። ራሱ መቀየር ካልቻለ፣ ራሱ ፈልጎ ራሱ አምኖበት ራሱ ተቀብሎ እኔን እያሳጣኝ ነው ብሎ ነው እንጂ መቀየር የሚችለው የአንቺ ፍቅር ወይም ለአንቺ ያለው ፍቅርን አክብሮ inspire ሊያደርገው ይችላል እንጂ እሱም ለተወሰነ ጊዜ እንዲተው ያደርገዋል እንጂ የሆነ ቀን ስትጋጩ ሮጦ እዛው ነው የሚሄደው። እንደዚያ ባህሪ ያላቸውን ወንዶች መታገስ ወይም የፍቅር ህይወት ውስጥ አስገብቶ even እስከ ትዳር መሄድ ዋጋ ያስከፍላል የኔ ቆንጆ። አራተኛው ይቅርታ የሚጠይቅሽ ነገር ግን ይቅርታውን በተግባር የማያውል፣ ቃል የሚገባልሽ ቃሉን የማይፈጽም ወንድ፣ እሺ የሚልሽ ግን እሺ ማለቱን በተግባር የማይቀይርልሽን ወንድ አብረሹ መሆን ለፍቅር ህይወት ይሆናል ብለሽ መቀበል ወይም መጃጃል ጅልነት ብቻ ነው። እሺ፣ እንደዚህ አይነት ባህሪን ከምታዩ ሰው በሩጫ ነው ማምለጥ ያለብሽ። ምክንያቱም ይቅርታ የፍቅራችንን ግንኙነት ይዞ እስከ ዓለም ጥግ ድረስ የሚወስድ ነው። ግን ወደ reality ሲቀየር ወይም ትክክለኛ ትርጉሙን ሲይዝ ነው። ታዲያ ትርጉሙን ካልያዘ ወይም ትክክለኛ ስራውን ካልሰራ ከቃል ውጭ ምንም አይሆንም። አንድ ወንድ ልጅ ጥፋት አጥፍቶ ግንኙነታችሁን ለማስቀጠል ሲፈልግ ይቅርታ ሲጠይቅሽ ያጣላችሁን የሚያቀያይማችሁ ግንኙነታችሁን ሊያቋርጥ የሚችልን ነገር እንደሚተው ቃል ገባ ማለት ያሻሽለዋል ማለት ነው፣ ይተወዋል ማለት ነው። እርሽለት አይደለም አይደለ? ግን ትተይለታለሽ። ደግሞ ሲያደርግ ድጋሚ ሌላ ቁስልሽ ላይ ቁስል ይጨምራል ማለት ነው። ቃል ይገባልሻል፣ እንደዚህ ያደርጋለሁ፣ እንደዚህ ይሆናል። ወሬ ብቻ ከማውራት ያላለፈ ድርጊት የሌለውን ወሬውን ብቻ የሚያወራልሽ ከሆነ አሁንም የተግባር ሰው አይደለም። የተግባር ሰው ካልሆነ ሰው ጋር ፍቅር ውስጥ መግባት ህመም ማትረፍ ነው የኔ ቆንጆ። ቃሉን ወደ ተግባር የሚቀይር ወንድ ነው ለትዳርም ለፍቅርም ህይወት የሚሆነው። ቃል ብቻ መቼም ቢሆን እውነት ሆኖ አያውቅም፣ ተግባር ከሌለው ማለት ነው። ስለዚህ ልክ ነሽ እሺ ብሎ ጆሮውን ሰጥቶ አዳምጦሽ፣ ነገር ግን ማያርመው አስተያየትሽን ማይቀበል ወንድ ከሆነ በድጋሚ useless ነው የሚሆነው ከእሱ ጋር ያለሽ ግንኙነት። አንቺም ተመሳሳይ አይነት ጥፋት ስታጠፊ case ኦች ሲኖሩብሽ እኮ ያንን ማስተካከል ማሻሻል ነው። ያው በእነሱ side ሆነን ስለምናወራ ነው። እንደዚህ አይነት ባህሪ ካለሽ አሁን ለምሳሌ ይቅርታ ጠይቀሽ ይቅርታ ያልሽበትን case ማታሻሺ ከሆነ፣ ቃል የገባሽውን ማትቀይሪ፣ አስተያየት ንገረሽ ነገር ማታይ ከሆነ፣ የምታሳዝኙ ከሆነ፣ ስሜቱ የምትጎጂ ከሆነ አንቺም ለፍቅር ሆነ ለትዳር ማትሆኝ አይነት ሰው ነሽ የምትሆኙ። አሁን ይሄ የጾታ ጉዳይ አይደለም፣ ግን እኛ ተጎጂ ስለሆነን ነው። ብዙ ጊዜ የምንጠቃው፣ የምንጎዳው፣ የምናዝነው more እኛ ስለሆንን ነው። ስለኛ ጨክ ብዬ ማወራላችሁ። ይሄንን መታገስ፣ ይሄንን ማለፍ፣ ይሄንን ባህሪውን፣ ይሄንን ድርጊቱን፣ ይሄንን ማንነቱን እያየሽ አብረሹ ለመሆኑ ከፈቀድሽ ወይም ፍቃድ ከሰጠሽ አፍቅሬዋለሁ፣ ወድጄዋለሁ፣ ምንም ቢሆን እችለዋለሁ ካልሽ አዎ መቻል ነው ያለሽ። በቃ መቻል። ግን ምን ይመጣል? ትዳር ይመጣል፣ ልጆች ዋጋ መክፈል የለባቸውም። ሰውነሽ ትሰለቻለሽ፣ ፍቅር fade ያደርጋል። እነዚህ አሁን ያነሷቸው ቃል የሚገባው እንደ ተግባር ይቅርታ መጠየቅ ነው ግንኙነታችሁ የሚያሳድገው። ይሄ ግን እውነታ ከሌለው መፍረሱ ስለማይቀር ሌላ አካል ዋጋ ታስከፍይበታለሽ። ዛሬ ራስሽን ካስከፈልሽው ዋጋ ወይም ለሱ ያለሽን ስሜት ዋጋ ካስከፈልሽው ነገን ማስተካከል ወይም ማሻሻል ትችያለሽ። ለፍቅር ህይወት የማይሆን ወይም አብሮሽ መሆን የማይችል ወንድ ቃሉን የማይጠብቅ ወይም ይቅርታ ብሎንም ወደ ተግባር የማይቀይር፣ አስተያየቶችን ወይም ምክሮችን ልክ ያልሆኑ ነገሮችን ማሻሻል የማይፈልግ ወይም ያንን የማያረግ ወንድ ነው። አምስተኛው ለፍቅር ግንኙነት የማይሆን ወይም ለፍቅር ህይወት የማይሆነው ወንድ ባህሪያት የሚሆነው ራሱን የመውደድ፣ ራሱን ደስተኛ የማድረግ፣ ራሱን የመለወጥ አላማ፣ ህልም፣ ጎል የሌለው ወንድ፣ በእነዚህ ፋንታ ሰፈር ውስጥ የሚቀመጥ፣ እነዚህ ላይ ከመሮጥ ይልቅ ሴት ላይ የሚሮጥ፣ አንቺ እያለሽ ለሌላ ሴቶች attention ሲሰጥ የምታዩ፣ አንቺ ቁጭ ብለሽ እኔ አንቺን ነው የምወደው እያለ ግን የሴት መቀመጫ እያየ መከራውን የሚያይ፣ እነዚህ ህይወት በራሱ ደስተኛ ካልሆነ ወይም ራሱን የማይወድ ሰው ከሆነ የእንደዚህ አይነት ባህሪ ምን አይነት ባህሪ ተጠቂ ይሆናል መሰለሽ? አንቺ ሁሌ ደስተኛ እንድታደርጊው ይጠብቃል። በቃ በሴክስ ሊሆን ይችላል፣ የሆነ ነገር እያደረግሽ ሊሆን ይችላል፣ ሲፈልግ እንዲያገኝሽ ይሆናል። የራስሽ ፕሮግራም ላይኖርሽ ይችላል። ሙሉ ጊዜሽን እንድትሰጪ ይፈልጋል። ከእሱ ጋር የተጃጃልሽ እንድትውይ ይፈልጋል። አንቺንም ያሳጣሻል ማለት ነው። ነገር ግን የሚለፋለት የሚሮጥለት ጎል አላማ ምናምን ካለ እነሱ ላይም ጊዜውን invest ስለሚያደርግ እንደሆነም ጓጉተሽ ፈልገሽ ናፍቀሹ የምታገኙ ሰው ነው የሚሆነው። ይሄ ግን የራሱን ፍላጎት የራሱን ምቾት የምታሟላለትን እንደ ራሱ ስራ ፈት ነገ መፈለጉ አይቀርም። አንቺ ኧረ እኔ ስራ አለኝ አላማ አለኝ ምናምን ካልሽው አላማ ህልም ጎል ምናምን ከሌለው ደግሞ ሰነፍ ከሆነ or ምንም አይነት ለራሱ ግድ የማይሰጠው ሰዎች ላይ የተንጠለጠለ ከሆነ አንቺንም ተመሳሳይ ነው ዋጋ ነው የሚያስከፍልሽ ማለት ነው። የምን ነገ ብሎ ነገር የለም እኮ። የምን ግንኙነታችሁ ማሻሻል ማሳደግ እኛ ብሎ ነገር የለም እኮ። በቃ እኔ ነው እኔ በአንቺ ደስተኛ መሆን፣ በአንቺ enjoy ማድረግ፣ ከአንቺ ጋር ጊዜ ማጥፋት or ስለ ሰዎች ማውራት ምናምን ነው። በቃ ይሄ ወንድነትን ያጣ ነው የሚሆነው። ነገ ኃላፊነቱን ሊወስድ አይችልም። ኃላፊነት መውሰድ ከማይችል ወንድ even ከይቅርታ ጀምሮ ብዬሻለሁ። ከነገሮች ከማየት ሊሆን ይችላል። የወንድነትን ኃላፊነትን መውሰድ የማይችል ሰው እንደሆነ ያው እሱ እኮ የዋህ ነው፣ እሱ ምስኪን ነው። ዛሬ ባይኖረው ስራ ነገ ይኖረዋል። ዛሬ እንደዚህ ቢሆን እኮ ነገ እንደዚህ ሆኖ አይቀጥልም። እንደዚህ ድብቅ ሰበቦችን ለራሳችሁ አትስጡ። ከእውነታው ጋር መጋፈጥ። አላማ የለውም የለውም፣ ስራ አይወድም አይወድም፣ ኃላፊነት መቀበል አይፈልግም አይፈልግም። This እሱ በቃ ማንነቱን ይሄንን ማንነት accept አደርጋለሁ ካልሽ ጸጥ ለጥ ብለሽ መኖር ነው በቃ።
ለእሱ እየሰራሽ፣ ለእሱ ኃላፊነት እየወሰድሽ፣ ለእሱ ህልምና ዓላማ እየፈለግሽ ሌላ extra ነገር ተጨማሪ ትኖሪያለሽ እንጂ ለውጥ አይኖርም ህይወትሽ ላይ። ይሄ የሚሻሻሻል ካልሽ ከዚሁ እዚሁ ዛሬ ርቀሽ ሳትሄጂ ነው መስተካከል ያለበት። ስለዚህ ኃላፊነት የማይወስድ፣ አላማ፣ ህልም፣ ጎል የለው፣ ራሱ የማይወድ፣ በራሱ ደስተኛ ያለን ወንድ ለፍቅር ህይወት ይኖረኛል ብለሽ እንዳትጃጃይ። ሀሳቤን ከወደዳችሁት፣ ካመናችሁበት፣ ከተቀበላችሁት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። ሁኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።